ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የዕለቱ ጉዳይ ፕሮግራማችን ጀምሯል። በዛሬው የዕለቱ ጉዳይ ፕሮግራማችን የምንመለከተው ደራሲና አክቲቪስት አሳዬ ደርቤ የተበየነበትን የ9 ዓመት ጽኑ እስራትና ተያያዥ ጉዳዮች ይሆናል። እንግዳይም ራሱ አሳዬ ደርቤ ነው። ተከታተሉን። አሳዬ፣ ግብዣዬን ተቀብለህ ለቃለ መጠይቁ ስለተገኘህ እያመሰገንኩ፣ ምናልባት ማያውቁ ቢኖሩ በመግቢያ ላይ ጥቂት ያልኩ ቢሆንም ተጨማሪውን ደግሞ አንተ አክልበት።
እሺ፣ አመሰግናለሁ ሪዮቴ፣ ይህን እድል ስለሰጠሽኝ አመሰግናለሁ። አሳዬ ደርቤ እባላለሁ። ደራሲ ነኝ። የአንድ አራት መጽሐፍቶች አሉኝ። እንትንም ነበርኩኝ፣ የኮሚኒኬሽን ባለሙያም ነበርኩኝ። በፌዴራል መስሪያ ቤት በ NGO ዎች ውስጥ ብዙ አመት ሰርቻለሁኝ። እና እንግዲህ ሀገራችን ፖለቲካ እንትን እያለ ሲመጣ ደግሞ ድርሰቱን ትቼ ሳላስበው ወደ አክቲቪዝሙ ገባው ማለት ነው። እና ስለ ራሴ መናገር የምችለው ይህንን ነው። ልጆች አሉኝ፣ ቤተሰብ አሉኝ።
እሺ፣ አመሰግናለሁ። እንግዲህ ከጥቂት ዓመታት በፊት መጽሐፍ ላይ ውይይት ለማድረግ ነበር የተገናኘ ነው። ዛሬ ደግሞ እንዳልከው በሀገራዊ ጉዳዮች ላይ በተለይም ደግሞ ከአማራ ጋር በተያያዘ ንቁ ተሳትፎ በማድረግ እንደዚሁም የአክቲቪዝም ስራዎችንም በመስራት ከዛ ጋራ በተያያዘ ደግሞ በመታሰር በመፈታት አሁን ደግሞም ሀገርህን ጥለህ የተሰደድክበት ሁኔታ ኖሮ ደግሞ ዛሬ በ9 ዓመት ፍርድህ ምክንያት ተገናኝተናል። እንግዲህ በፍጥነት ነው የሚለዋወጡት ሁኔታዎች በሀገራችን በጣም በአሳዛኝ ሁኔታ እና የሰዎችም ሕይወት ከአንዱ ጫፍ ወደ ሌላ ጫፍ የሚላጋበት። እንደው ወደ ዛሬ የ9 ዓመቱ ፍርድ ከመሄዳችን በፊት ከሀገር መውጣትህን ቅርብ ጊዜ ነው እንግዲህ ጥቂት ቀናት ነው እኔም ያወቅኩት። በጣም ብዙ ሰዎችም የሚያውቁ አይመስለኝም። እና እንዴት ነው የወጣኸው? እንግዲህ ለረጅም ጊዜ እያየንህ አልነበረም። ፌስቡክም ላይ active አልነበርክም፣ ዩቲዩብህም ላይ እና ምንድን ነው የሆነው የሚለውን እስኪ ትንሽ በለን።
እሺ፣ አመሰግናለሁ። ያው እንደምታውቂው ኢትዮጵያ በአሁኑ ሰዓት ለመኖርም ለመሄድም ሁሉንም የከለከለች ሀገር ሆናለች፣ አድርገዋታል። ኢትዮጵያ እንደ ሀገር ባትሆን እንኳ ስልጣን ላይ ያለው ስርዓት ሁሉንም ነገር የሚከለክል ስርዓት ሆኗል። ስራ ሰርቶ ማደርን፣ በነፃነት መንቀሳቀስን፣ እሱን ሁሉ የከለከለ ስርዓት ሆኗል። እና እንግዲህ ለሁለተኛ ጊዜ ከዚህ በፊት ታስታውሺ ከሆነ የዘመን መለወጫ ቀን ጠዋት ላይ ወስደው ከቤተሰቦቼ ፊት እየደበደቡ ይዘው ሄዱ፣ እስር ቤት አስገቡኝ።
ነጻ የተባላችሁበት ማለት ነው።
ጋር መአዛ መሀመድ ጋር የተባልነው ማለት ነው። እና ወደ 6 ወር በቃ እዛ ላይ ጊዜያችንን ፈጀን። ከዛ በኋላ እንደገና ሌላ ስርዓት መጣ። በዛም የተነሳ እንግዲህ የቀረጻ ሁሉም ነገር ነው የሚወስዱብሽ፣ ላፕቶፕ ሁሉ፣ even መጽሐፎች፣ የሚታተሙ መጽሐፍቶች ነበሩ። ቤት ውስጥ ያገኙትን ነገር ዝርፊያ ያካሄዳሉ። በነገራችን ላይ አሁን ላይ ቤት ያገኙትን ተበርብሮ ይመለስልሃል ይባላል። ሄደሽ አምጡ ብትይ፣ ልትቀበይ ብትሄጂ እንኳ እዛው መልሰው ያስገቡሻል ማለት ነው። እና ስለዚያ እንግዲህ ታሰርኩኝ። ከታሰርኩ በኋላ በጊዜው ጥሩ ዳኞች ስለነበሩ እንደዚህ እንዳሁኑ አላጠፉትም ነበር። እንትኑንም በዋስትና እንዲወጣ አደረጉኝ። ከዛ በኋላ ግን መስራት ስለማልችል፣ ክትትልም ውስጥ ስለነበርኩ፣ በረዥም ገመድ ታስሬ የተለቀኩ ሰው ስለነበርኩኝ ሚዲያውንም ሁሉንም እርግፍ አድርጌ ለመተው ሞከርኩ ማለት የቤተሰብም ጫና በዛብኝ። እነሱም ሊያሰሩኝ አልቻሉም። ክትትል ውስጥ ነበርኩ፣ ዛቻ ነበረ። ችሎት በነበረ ሰዓት ችሎት ሲሄድ በዚሁ መልክ ብቀጥል ጥሩ ነው፣ ትንፍስ ብትል ግን ቤት አታድርም ይሉኝ ነበረ። ስለዚህ በዛ በዛ ምክንያት የተነሳ ለማቆም ተገደድኩኝ። ያም ሆኖ ሊተውኝ አልቻሉም ማለት ነው። ሊተውኝ ስላልቻሉ ፍርድ ቤት ያመላልሱኛል እና ከብዙ እንትን በኋላ በከሰሱኝ ክስ ተከላከል ማለት ጀመሩ። ዳኞቹ ቀየሯቸው። እነ ፈይሳ በዳዳ የሚባሉ ዳኞች አመጡ። ምንም አይነት አማርኛ ቋንቋ ሲሰሙ ደማቸው የሚፈላ ዳኞች መጡ። ስለዚህ ወደ ስደት ገባው ሳልወድ በግዴ ማለት ነው። ከረዥም ጊዜ በኋላ ያው ትግሉን ከምቀላቀል እና ከምሰደት የቱ ይሻላል ብዬ እዛም ትግል ሜዳ ላይ ያሉት ሰዎችን አማከርኩ። እዚህ ብትመጣ ምንም የምታገለግለው የለም፣ ወጥተህ ብታግዘን ይሻላል ተባልኩና እጅግ አስከፊ የሆነ ጉዞ አሳልፌ ከሀገር ወጣሁ ማለት ነው።
እንግዲህ የዛሬው የ9 ዓመቱ ውሳኔ ምንድን ነው? እስኪ ዝርዝሩ ምንድን ነው አደረክ የተባለው ነገር እሱንም እስኪ ጨምርበት።
የ9 ዓመቱ እንትን ፍርድ እና 10,000 ብር፣ 9 ዓመት ጽኑ እስራት እና 10,000 ብር የገንዘብ ቅጣት ነው ዛሬ የበየኑብኝ። እንግዲህ ያንን ክስ የወሰዱት አንድም ጠለስቲው የሚባል ዩቲዩብ ነበረኝ፣ በሱ ባስተላለፍኳቸው ነገሮች ነው። ሁለትም ከትዊተር እና ከፌስቡክ የወሰዱትን ነው ክስ ያደረጉት። አንዱ በኮምፒውተር ወንጀል መንግስትን በኮምፒውተር ተጠቅሞ መንግስትን ለማስወገድ መሞከር ይላል። ሁለተኛው ደብረ ኤልያስ ያኔ የገዳም አገልጋዮችን ሲረሽን የነበረው ወታደሮች ላይ በቪዲዮ እየቀረጹ እነሱ ላይ አስተያየት ሰጥቼ ነበረ። ያንን አስተያየት እንደ መጥፎ እንትን ወስደው መከላከያው ላይ ጥቃት እንዲፈጸም በማነሳሳት ይላል። ከዛ ቀሪዎቹ አምስት ክሶች የጥላቻ ንግግርና ሐሰተኛ መረጃ ይላሉ። አንዳቸውም ጥላቻ አልነበሩም። ለምሳሌ ያህል የፕሪቶሪያው ስምምነት ሲፈረም ይሄ የፕሪቶሪያ ስምምነት ሰላም ለማምጣት የሚረዳ ሳይሆን የትግራይን ጦርነት ወደ አማራ ክልል የሚያዛውር ነው ብለሃል ነው አንዱ እንግዲህ ሐሰተኛ ንግግር የተባለው። እንግዲህ ከዛ ጊዜ በኋላ ይኸው እንደምታየው አማራ ክልል የጦር ቀጠና ሆኗል። ሁለተኛው ክስ በሸገር ከተማና በወለጋ አካባቢ የአማራ ሙስሊሞችን ያህል ተጠቂ የሆነ የለም ብለሃል ነው የሚለው። ሶስተኛው ክስ ህወሓት ትጥቅ አልፈታም ብለሃል ነው የሚለው። እንግዲህ ከረጅም ጊዜ በኋላ የሚገርመው ነገር ብይን ከመስጠታቸው በፊት ህወሓት ትጥቅ አለመፍታቱ በተለያየ መልኩ ሲገለጽ ነበር፣ በህወሓት አመራሮችም በመንግስት አመራሮችም። ያም ሆኖ ግን አሁን ወንበሩ ላይ ችሎት ወንበሩ ላይ የተቀመጡ ዳኞች ከቀበሌ ምንድን ነው ይሄ የማህበራዊ ፍርድ ቤት ምንድን ነው ቀበሌ ላይ ያሉ ማለት ነው። ከነዚያ ያነሱ በመሆናቸው እሱም ሐሰተኛ ነው ብለው እንዲከላከል በየኑ ማለት ነው። ሌላ አራተኛው የግርማ የሺጥላ ግድያ የተፈጸመ ጊዜ ይህን አጋጣሚ መሰረት አድርጎ ገዳሙን በመያዝ ፈንታ አማራ ክልልን ሙሉ ዞኖቹን ለመውረር እና የአማራ አክቲቪስቶችን፣ ጋዜጠኞችን፣ ፖለቲከኞችን፣ ምሁራንን ለቃቅሞ ለማሰር መንግስት ተዘጋጅቷል ብለህ ተናግረሃል አሉኝ። እንደሚታወቀው እንግዲህ ብዙዎቹ አማራ ጋዜጠኞች፣ አክቲቪስቶች እኔን ጨምሮ ነው ገባው እስር ቤት። ሌሎቹም አሁንም እስር ቤት ያሉበት ሁኔታ ናቸው ያሉት እና አንዳቸውም ሀሰተኛ የሚባሉ አልነበሩም። እኔን እንደውም ያው ይህን ቃል ልድገመውና ነቢይ ላስብሉኝ የሚገቡ ነበሩ። ግን የተከበረው ችሎት የተከበረው ልበለው ሀሳዊ ነቢይ ሆኖ በሀሰተኛ መረጃ ተከላከላለኝ። ይህ በሌለሁበት ከባለፈው ቀጠሮ ነበረ፣ ሰኔ 3 ላይ አልነበርኩም። ስለዚህ ከሀገር መውጣቱ በ social media ስለገለጸ ብይን ይሰጥልኝ ብሎ አቃቤ ሕግ ጠየቀ፣ ፍርድ ይሰጥልኝ ብሎ እና ለሐምሌ 19 ተቀጥሮ ነበረ። ዛሬ ምን እንደነካቸው አይታወቅም። ድንገት ብለው ገብተው ችሎት ሰብረው ገብተው የ9 ዓመት እስራት እና የ10,000 ብር ቅጣት በይነው ወጥተዋል ማለት ነው። ይህን ይመስላል ሪዮት።
የሚገርም ነው። እንግዲህ ምናልባት ስለ መንገድ ቅድም ያላነሳናቸው ማንሳት የሚገባን እንደዚሁም ደግሞ ከፍርድ ሂደቱ ጋር ተያይዞ የምትጨምረው ነገር ካለ ወደ ሌላ ነጥብ ከማለፌ በፊት እሱን ጨምርበት።
የፍርድ ሂደቱ አሁን ላይ እኔ እውነቱን ነው የምናገረው። የፍርድ ሂደቱ ችሎት ላይ የተቀመጡት ሰዎች በዘር የተሰየሙ ናቸው። እነዛ ከተለያዩ ብሔር ብሔረሰብ የተውጣጡ ዳኞች በተወሰነ መልኩ ማለት ነው። አንዳንድ እንትኖች ላይ እንኳ ተጽዕኖ ቢኖርባቸውም የሆነ በተለይ ኢህአዴግ ከወረደ በኋላ፣ ህወሓት ካለ በኋላ የተወሰነ ጭላንጭል ታይቶ ነበረ። እስር ቤት ያሉ ልጆችን በችሎት ተስፋ ያደርጉ ነበር፣ በዳኛ ተስፋ ያደርጉ ነበረ። እንደዚህ አይነት እንትን ነበር። ኋላ ላይ ግን ከስሞ ከሰመ ማለት ነው። በቃ ከሰመ። Almost እነዛ ዳኞች አስወገዷቸው፣ በወዟቸው፣ ከሆነ አንድ ክልል ላይ ሰብስበው አምጥተው አስቀመጧቸው። ስለዚህ ገና በአማርኛ ማውራት ስትጀምሪ ደማቸው የሚፈላ፣ የተማሩትን ትምህርት የረሱ፣ የሙያ ኃላፊነታቸውን የረሱ ዳኞች ናቸው አሁን ላይ ያሉት። በአቃቢ ሕግም በኩል እንግዲህ ዶክተር ማን ጢሞቴዎስ፣ ጌዲዮን ጢሞቴዎስ የሚገርም ነው። እንግዲህ እሱ ትልቅ ተቋም ገብቶ የተማረ ሰው ነው፣ ሕግ ያጠና ሰው ነው ይባላል።
እኔ ግን ህግ ትልቅ ትምህርት ቤት ገብቶ ህገ ወጥነትንና ኢሰብአዊነትን ኢፍትሐዊነትን ተምሮ የወጣ ሰው ነው እላለሁ። አሁን ላይ የሚያጸድቃቸውን አዋጆች ስንመለከት የትኛውንም አይነት ነገር ማለት አስገድዶ መድፈር ህጋዊ እንዲሆን የሚደነግግ አዋጅ ቢመጣለት ከማጽደቅ የማይመለስ የማይጠይቅ ሰው ነው እና በሱ የሚመራው እሱም ያለበት ማለት ነው። አሁን እኔ በሌለሁበት እንግዲህ ግድያ የለው ክሱ ላይ እንኳ even ማለት ነው እሱ ባነሳሳው ጥፋት ይህን ያህል ሰው ተገደለ፣ ይህን ያህል ንብረት ወደመ የሚል እንኳ በሌለበት ሁኔታ አንድ ለሚዲያ ሰው በተናገርኩት ንግግር በሌለበት ይቀጣልኝ ይፈረድልኝ ብሎ ነው ያስፈረደው ማለት ነው። እና አሁን ላይ ፍትህ የሚባል የለም። በዘመቻ ትታሰሪያለሽ፣ በዘመቻ ትፈቻለሽ። ፍርድ ቤትም እኮ መቅረብ ቀርቷል። ሰዎች አዋሽ አርባ ተወስደው የሚዘጉበት፣ ከረጅም ጊዜ በኋላ ክስ ሳይመሰረት የሚለቀቁበት ሁኔታ ነው ያለው። ሌላ እንግዲህ ስለ ስደቱ መንገድ በጣም ከባድ የሆነ ሴሎ በረሃ በሚባል በረሃ በእግሬ በመኪናም የተወሰነ በሞተርም በጣም በኮንትሮባንድ መንገድ ምግብ በሌለበት ውሃ በሌለበት ሰዎች እንደ አህያ እየተደበደቡ ኢትዮጵያውያን በሚጓዙበት በደላላ እየተፈተሹ እንደ ሰው የማይታዩበት ጎዳና አልፌ ነው የወጣሁት። ምንም ማድረግ አይቻልም። ዞሮ ዞሮ ግን እጅግ እጅግ አስቀያሚ የሆኑ ቦታዎች ላይ ራሴን ሳገኘው መለስ ብዬ ከሀገሬ ጋር አወዳድራለሁ ማለት ነው። እና ሴሎ በረሃ የሚባል አለ አንድ መንገድ ላይ በጣም ዘግናኝ፣ እንግዲህ በዛ መንገድ ያለፉ ሰዎች የሚያውቁት። እዛም ሁኜ ግን ሳስበው ከአዲስ አበባ የተሻለ ሆኖ ነው ያገኘሁት። አዲስ አበባ ደህንነት የሚተራመስባት፣ ዜጎች በየቦታው የሚሰለሉባት፣ የሚሸማቀቁባት፣ በር በተንኳኳ ቁጥር በጣም እንትን የሚሉበት፣ በማንነታቸው የሚታደሩባት ከተማ በመሆኗ የተነሳ ያንን challenge ባሳልፍም ምንም አልመሰለኝም። ይህን ይመስላል እህቴ።
እጅግ በጣም ነው የሚያሳዝነው። እንግዲህ ዛሬ ራሱ የሰራናቸው ዘገባዎች ውስጥ የጅምላ እስርን በተመለከተ የአማራ ክልል፣ የኦሮሚያ ክልል ራሱ ምን ይመስላል የሚለውን ልጆቻችሁ ከኦኤልኤ ጋር ተሰልፈዋል እንደዚህ እየተባለ የሚታሰሩባቸው በርካታ ወላጆች ካልሞቱ በስተቀር በውጊያ ውስጥ ልጆቻቸው በሕይወት አሉ ከተባለ በምን ያህል መጠን ከአንድ አካባቢ እንኳን እንደሚታሰሩ ነበር። እና ምናልባት ቅድም በዘር የተሰየሙ ስትል የፖለቲካ ታማኝነት አይመስልህም? የዘር ጉዳይ ቢሆን ኖሮ ብቻ ቢሆን ማለት ነው ቢሆን ኖሮ እዛም እንደዚህ አይነት ስቃይ በፍርድ ቤቶች ውስጥ ተመሳሳይ የዘውግ ማንነት ያላቸው ሰዎች እየተቀበሉ ያለበት ሁኔታ አለ እና እሱን ነገር ትንሽ ብናጠራው ደስ ይለኛል።
ምንድን ነው? ልክ ነሽ፣ ልክ ነሽ። ይሄኛው ምንም ያልኩት ውሸት አይደለም። አንቺም ያልሽው እውነት ነው። ለምሳሌ እኔ ጋ የደቡብ ዳኛ ነበረ፣ ሌላ አንዱን ክላቶ ግን በፖለቲካ ታማኝነት ነው ያመጧቸው። በሙስና ወንጀል የሚጣራ ፋይል የተከፈተባቸው ሰው እዚህ ጋር መጥታችሁ አገልግሉ ተብለው የመጡ ሰዎች ናቸው፣ ሶስቱም ማለት ነው። እነሱ ፋይል ተከፍቶባቸዋል፣ በሙስና የተያዘባቸው ነገር አለ። እዚህ ላይ አገልግሉ ተብለው ተላኩ። ስለዚህ በተዘዋዋሪ ፍርድ የሚሰጠው ብልጽግና ነው። የለም አሁን እኮ ህገ መንግስት ህግ ምናምን የሚል ነገር እኮ ኢትዮጵያ ውስጥ የለም፣ የለም። እና እንዳልሽው አሉ፣ የኦሮሞ ልጆችም አሉ፣ እስር ቤትም አሉ፣ የተለያዩ ቦታዎችም አሉ። ለየት የሚያደርገው ግን የአማራው እንደ ትግራዩ ግን አይደለም። እውነት ለመናገር ለምሳሌ በትግራይ ጊዜ እኔ አስታውሳለሁ፣ አባ ሳሙኤል እስር ቤት ገብቼ ነበር። እዛ ጋር ምንም የማያውቁ በሽመና የሚተዳደሩ፣ እንደውም ከዛ በኋላ ትንሽ ተለውጬ ወጣሁ ማለት ትችላለህ። ማለት እስከዛን ድረስ የነበረኝ ነገር ነበረ። ስወጣ ግን እዛ ጋር ምንድነው ከአዋሽ አርባ አምጥተዋቸው ሰውነታቸው እንዳለ ቅማል በቅማል ተወሮ ተደብድበው ጣታቸው ተሰባብሮ ምናምን ነው የመጡት። በጣም በርካታ ነበሩ፣ በጣም በርካታ ማለት ነው። እና እነዛ ልጆች ከሽሮ ሜዳ ከሽመና ላይ ተይዘው ከጦር ሜዳ በድሮን ተመተው ነው የተያዙት አይነት ክስ ነበር የተመሰረተባቸው። በድሮን ተመተው የተያዙ ናቸው። ጦራቸው ተቀጥቶ ምናምን ክስ ነው። በኋላ በጅምላ ለቀቋቸው። አዲስ አበባ ላይ የሚደረገውን ነገር ስትመለከቺ ኦሮሚያም ላይ አለ፣ ወለጋ አካባቢዎች የተወሰኑ ቦታዎች ላይ ያለው ኦነግ የሚንቀሳቀስባቸው። ዞሮ ዞሮ ግን እንዳልሽው የዳኝነት system ኡ በፖለቲካ ታማኝነት የሚለው ያስኬዳል።
አሁን እንግዲህ ከሚዲያ ርቀህ ነበረ፣ ጠለስ ቲዩብ የተባለ የራስህን እንደምትሰራ አውቃለሁኝ እና አሁን እሱ ላይ ተመልሰሃል። በምን አይነት ሁኔታ ነው የምትገኘው የሚለው መግለጽ የምትችለውን ያህል ማለት ነው ለሚዲያ እሱን ደግሞ ጥቂት በልበት።
ተመልሻለሁ። ጠለስ ቲዩብ እንግዲህ 7 ክስ የተመሰረተው በሱ በተናገርኩት ነገር ነው። እንግዲህ ላንቺ እንደነገርኩሽ ክሱንም በውስጥ ልልክልሽ እችላለሁኝ። ሐሰተኛ የተባሉት ነገሮች በወቅቱ ስለ ወደፊት የተናገርኳቸው ስለነበሩ ሊያስከስሱ ይችሉ ነበር። ግን already ብይን ከመሰጠቱ በፊት አብዛኞቹ ተደርገው የተደረጉ ናቸው እና የተከሰስኩበትም ፍርድ የተላለፈው 9 ዓመት በዛ ሚዲያ ላይ ወጥቼ ብዙም አልቆየሁም። በነገራችን ላይ 1-2 ወር ነው የሰራሁት። ወዲያው የቀረጻውንም ሁሉንም ይዘውት ሄዱ። ላፕቶፕም ሞባይልም ምንም የነበረኝን በቅርጸ ድምፅ ምናምን ማለት ነው። እና አሁን እዚህ በስደት ሀገር እንግዲህ የወጣሁበትም ዋና ዓላማ ነው። ይህ ስርዓት ለማንኛውም የሰው ልጅ የማይሆን፣ ለኦሮሞ፣ ለአማራውም፣ ለትግሬውም የማይሆን፣ የትኛውንም ብሔረሰብ የማይወክል እንደ እውነቱ ከሆነ ማለት ነው። ምናልባት የሚነግድበት ብሔረሰብ ሊኖረው ይችላል። ግን ተጠቃሚ ያደረገው፣ ምቾት የሰጠው፣ ነፃነት ያደለው ብሔረሰብ አለ ብሎ ማለት አይቻልም። ስለዚህ ይህ ስርዓት በየትኛው መልኩ ቢሆን መወገድ አለበት ብዬ አምናለሁኝ። ለዛም የድርሻ ማበርከት እፈልጋለሁ። ጠለስ ቲዩብ ይባላል ሚዲያዬ። እንግዲህ በስደት ስመጣ ቅያሬ ልብስ አልያዝኩም፣ ምንም ነገር አልያዝኩም። ምንም መያዝ የምችልበት ሁኔታ አልነበረም። ቢያዝም ደላላ ነበር የሚወስደው፣ መንገድ ላይ አዘዋዋሪዎች ነበሩ የሚወስዱት። እና አሁን ላይ ወዳጆቼ ያግዙኝ ዘንድ አንድ account ከፍቻለሁ ለመጀመሪያ ጊዜ፣ ከ GoFundMe account ማለት ነው። ስለዚህ የሚደረግልኝን እገዛ እፈልጋለሁኝ በዛ ለመስራት ማለት ነው። ያው የቀረጻም የምንም የምንም እንትን ስለሚያስፈልግ በዛ ላይ ብታገዝ ደስ ይለኛል። በተረፈ እንግዲህ የአቅሜን ለማበርከት ዝግጁ ነኝ ማለት ነው።
የድሮውን አሳዬሳ በድርሰት ስራዎች የምናገኝበት ጊዜ ይመጣል። እንዴት ነው?
ይመጣል። ከኢትዮጵያ እንትን ጋር፣ ከኢትዮጵያ እርጋታ ጋር፣ ከእሷ ሰላም ጋር፣ እኔ እንኳ ሰላም ባገኝ ማለት ነው የትኛውም ሀገር ላይ ብሄድ እኔ ሰላም ይኖረኛል ብዬ አላስብም። መላ ህዝቡ ሀገሩ ሰላም ማግኘት ካልቻለ ማለት ነው። እና እሱ ሲመጣ አሁንም እዛ ወሰዱት ላፕቶፑ ጋር እንጂ ያለቁ መጽሐፍቶች ነበሩ። በዚህ ጊዜ አላሳትምም ብዬ ያስቀመጥኳቸው። ያ ዘመን ሲመጣ ሰዎች ተረጋግተው በጽሞና መጽሐፍ የሚያነቡበት፣ የተለያየ ወግ የሚጻፍበት፣ social media ውም ሲመጣ እኔም አብሬ የምመጣ ይመስለኛል። እስከዛ ግን የሚቻል አይመስለኝም።
እንደው አሳዬ ከመለያየታችን በፊት ብዙ ጊዜ የምናተኩረው እስረኞች ወይንም ደግሞ ስደተኞች እንደዚህ ላይ ነው። የቤተሰባቸውን ጉዳይ ብዙ ጊዜ አይነሳም እና ቤተሰብህ ፊት ከዚህ ቀደም ቅድምም እንደገለጽከው እየተደበደብክ ስትታሰር፣ ልጆች፣ የባለቤትህ እንደው የስነ ልቦና ጉዳይ አንተ ስለእነሱ ስታስብ፣ እነሱ ስለአንተ ሲያስቡ እሱን ነገርም ትንሽ ብትልበት ደስ ይለኛል።
በጣም እውነት ነው። አሁን ለቤተሰቦቼ even አልነገርኩም ማለት ነው፣ አልነገርኩኝም። ለጊዜው social media ም ላይ እንትን እንዳይሉ ስልክ ቀይረዋል፣ ቤት ቀይረዋል፣ መኖሪያቸው ተዛብተዋል። የባለቤቴ ስራ አልባ ሆናለች። እኔም ራሱ እንደዛ ነበርኩኝ። ትልቅ ቢሮ ውስጥ የምትሰራ ነበረች። በጣም ስነ ልቦናው ልነግርሽ አልችልም። እቤት ነው የሚመጡት ሁለት ፓትሮል ይዘው sniper ደቅነው እንደ ወንጀለኛ ማለት ነው። እኔ አሁን ለምሳሌ ሜክሲኮ ቡናና ሻይ እዛው ፌዴራል ፖሊስ ፊት ለፊት ረዥም ጊዜ ሰርቻለሁ። እዛ መምጣት እየቻሉ ዘመን መለወጫ ቀን ጠብቀው ጠዋት ላይ እቤቴ ማለት ነው። እና ከዛ በኋላ ልጆቼ ፖሊስ ሲመለከቱ ደስ ምቾት አይሰማቸውም። ህጻናትም ስለሆኑ ፖሊስ ፖሊስ ምናምን ሊሉኝ ይፈልጋሉ ለእኔ ማለት ነው። እና የተሰደድኩበትም አንዱ ምክንያት እነሱን ማሰቃየት እስር ቤት እየመጡ ልጆች እንዲያዩኝም ስለማልፈልግ ነው። እና ከምንም በላይ ታዲያ እሱ አይደል ቅጣቱ እኮ እኛ ምን ችግር አለው እንታሰርም የምንልም ችግር የለውም። ግን ቤተሰቦቻችን በጣም ከፍተኛ የሆነ የስነ ልቦና ስብራት ነው የሚደርስባቸው። አሁን እኔ 9 ዓመት ሲባል ምንም አልመሰለኝም። እነሱ ቢሰሙ በጣም በድንጋጤ ከዚህ ነው እንትን የሚሉት ማለት ነው። እና ከባድ ነው። ሪዮት ታውቂዋለሽ፣ አንቺ ያለፍሽበት መንገድ ነው ታውቂዋለሽ። ምንም ከባድ ነው ለቤተሰብ።
አሳዬ፣ እንግዲህ ሌላ ጊዜም እንገናኛለን። ያው አድማጮችን በጠለስ ቲዩብ አማካኝነት ይህንን የሚሰሙ ይከታተሉሃል። እንደው በመጨረሻ ለመውጫ ግን ሳልል ባላልፈው የምትለው ካለ መድረኩ ክፍት ነው።
እንግዲህ በመጨረሻ መናገር የምፈልገው ነገር አሁን ስልጣን ላይ ያለው ስርዓት ከብሔር ጭንቅላትም ከብሔር አስተሳሰብ አእምሯችንን አላቀን በሰውኛ በምንመለከተው ፈጽሞ ለሰው ልጅ የማይመጥን እጅግ ህገወጥነትን ህጋዊ ያደረገ፣ አረመኔነትን ሰብአዊነት ያደረገ እጅግ አደገኛ ስርዓት ነው ኢትዮጵያን የወረራት። በጣም ከባድ ስርዓት ማለት ይስተካከላል ተብሎ የማይታሰብ ስርዓት። ስለዚህ የትኛው በውጭም የሚኖረው የትኛውም አካል ማለት ነው፣ እንግዲህ ሀገር ውስጥ ያለው ሰው አብዛኛው ሽባ ተደርጓል። እኔ አሁን የአዲስ አበባ ህዝብ ያለበትን ነገር እረዳለሁ ለምሳሌ ማለት ነው። እና ግን በሚችለው መንገድ ጠጠር ወርውረን ኢትዮጵያን ማትረፍ ካልቻል፣ ይሄን ስርዓት ማስወገድ ካልቻል ኢትዮጵያ ከዚህ በኋላ ተመልሳ ሀገር ትሆናለች ብሎ ማሰብ በጣም ከባድ ነው የሚሆነው በዘገየ ቁጥር ማለት ነው። እና ኢትዮጵያውያኖች እርስ በርሳችን እንረዳዳ። ህዝቡ ደሂቶ ወደ አደባባይ ወጥቷል፣ ለማኝ ሆኗል። ጎዳናው በለማኝ የኔ ቢጤ ነው የሚባለው ይቅርታ ተጥለቅልቋል። እና እንረዳዳ። ይህንን ስርዓት ለመታገል ሁላችንም ያቅማችን እናዋጣላለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ ከደራሲና አክቲቪስት አሳዬ ደርቤ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁ። ሰላም ሁኑ።